ኢትዮጵያ ትልቅ አገር ሆና ሳለ ወደብ አልባ ሆና መቆየቷ ብዙዎችን ከማስገረም በላይ ያሳዘነም ነበር። በርካታ ኢትዮጵያውያንም በዚህ ጉዳይ ላይ ከፍተኛ ቁጭት ውስጥ መቆየታቸው አይዘነጋም። ባህር በር አልባ ኢትዮጵያም የገቢና የውጭ ንግዷን የምታካሂደው በጅቡቲ ወደብ በኩል ነው። ይህም ሀገሪቱን በዓመት ከ1 ቢሊዮን ዶላር በላይ ያስወጣታል። ጠቅላይ ሚኒስትር አብይ አህመድ ይህን ታሳቢ ያደረገ በሚመስል ሁኔታ ወደብ የህልውናችን ጉዳይ ነው አይነት አቋም ይዘው በቀጠናው ከባድ ክስተት ሆነው ብቅ ያሉት በቅርቡ ነበር። መንግስታቸው ቀደም ሲል ከኤርትራ መንግስት ጋር የወደብ ተጋሪ ለመሆን ሙከራ ሲያደርግ የፖለቲካ ኩርፊያው ሂደቱን አደናቅፎት በአጭር ተቋጭቷል። ከኤርትራ ቀጥሎ የተደረገው የወደብ ፍለጋ ግን እጅጉን ያልተጠበቀ ነበርና እንኳን የቀጠናው ሀገራትን ይቅርና ጥቂት የማይባሉ ኢትዮጵያውያን ጭምር ያወዛገበ ነበር። ጠቅላይ ሚኒስትሩንም ክፉኛ የሚያስተች እርምጃ ሆኖ ሲተነተን ቆይቷል። አሁንም ከዚሁ ጋር የተያያዘ ትችት እየቀረበባቸው ሲሆን ቀጠናውን በአንድ እግሩ የቆመው በጠቅላይ ሚኒስትሩ መሪነት ኢትዮጵያ የዓለም እውቅና ከተነፈጋት ሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ነው። ቀድሞውንም በአልሸባብ ቡድንና በጎሳ ግጭት በፍርሰት ጠርዝ ላይ የነበረችው ሶማሊያ ኢትዮጵያን አገር አፍራሽ አድርጋ ለመክሰስ ምቹ አጋጣሚ አግኝታለች። ይኸውም ግብፅን መሪ ተዋናይና ተባባሪ አድርጋ እየወነጀለች ትገኛለች። ኢትዮጵያን በቀጠናው ሳር ቅጠሉ ተነስቶባት የምትይዘው የምትጨብጠው በጠፋባት በዚህ ወቅት ጅቡቲ ያለሁልሽ ብላ ብቅ ብላለች። ይህም ያልተጠበቀ ገላጋይነት ይመስላል። ጅቡቲ በአፍሪካ ቀንድ የተነሳውን ከፍተኛ ውጥረት ለማርገብ ከወደቦቹ አንዱ ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ ማቅረቧን የሀገሪቱ የውጭ ጉዳይ ሚኒስትር የሆኑት መሐመድ አሊ የሱፍ ለቢቢሲ ከተናገሩበት ሰዓት ጀምሮ ጉዳዩ በማህበራዊ ሚዲያ መነጋገሪያ ሆኖ እየተዘዋወረ ይገኛል። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አገራችን አማራጭ አቅርባለች ሲሉ የውጭ ጉዳይ ሚኒስትሩ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ ገልጸዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ 100 ኪሎ ሜትሮች ርቀት ላይ የሚገኘውን የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ በቆይታቸው ገልጸዋል። ራስን በነጻ አገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር መግቢያ ስምምነት ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር መዳረሻ ችግር ለመቅረፍ እንደ አማራጭነት እንደሚያግዝ ነው የተናገሩት። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትን በአገሪቱ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባ ኮሪደር እንድታስተዳድር ሀሳብ ቀርቧል ሲሉ አስረድተዋል። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ ማስተዳደር አማራጭ ለየትኛው የመንግስት አካል፣ መቼ እንዲሁም በምን አይነት ስምምነት እንደሆነ ዝርዝር መረጃ አልሰጡም። ኢትዮጵያም የጅቡቲን ወደብ ለማስተዳደር ለቀረበላት ጥሪ እስካሁን ድረስ ያለችው ነገር ባይኖርም ምላሿ ግን አዎንታዊ ሊሆን እንደሚችል ይገመታል። ኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮን ቶን የሚገመት ፖታሽ ክምችትን እንዲሁም ለድንጋይ ከሰልና የብረት ጭነቶች በታጁራ ወደብ በኩል ወደ ውጭ ለመላክ እቅድ እንዳለ ተገልጿል።